በጸረ ኢትዮጵያ ድግስ ላይ የማይጠፉት ኢሳያስ አፈወርቂ የአቪዬሽን ጉዳይ ሰበብ አድርገው ወደ አደገኛው ጨዋታ ገብተዋል። ፕሬዚዳንት ኢሳያስ አፈወርቂ አብርሃ ወዲ አፎም አደገኛውን ካርድ አብይ ላይ መዘዋል። ወዲ አፎም በይፋ ኢትዮጵያን የመክበቡን ሴራም ተቀላቅሏል። በባህርም በአየርም ኢትዮጵያን እያስጨነቅናት ነው ያሉ መስለዋል። በግብፅ አጋፋሪነት ሶማሊያና ኤርትራ ኢትዮጵያ ላይ አነጣጥሯል። ኢትዮጵያ ትልቅ አገር ናትና ወደ ቀይ ባህር ከወጣች ኤርትራ ጥቅም አልባ ትሆናለች ብለው የሚሰጉት ኢሳያስ በጸረ ኢትዮጵያ ድግስ ላይ ተገኝተዋል። አሁን የኢትዮጵያና የሶማሊያ ውጥረትን ለፖለቲካ ትርፍ ለመጠቀም ከካይሮ እስከ ካርቱም፣ ከአስመራ እስከ ጅቡቲና ሞቃዲሾ ድረስ ያሉ ኃይሎች የተበታተነ ቢመስልም የተሰናሰነ ጥረት ጀምረዋል። የውጭ ኃይሎችን ብቻ ሳይሆን በውስጥ ያሉ በርካታ አካላትንም ኢትዮጵያን ለመጉጃ መሳሪያነት የመጠቀም ሴራ ሊሸረብ እንደሚችል ተንታኞች ግምታቸውን እያስቀመጡም ይገኛሉ። ኢትዮጵያን የማስጨነቅና የመክበብ ቀጠናዊ ደባ ከአስመራ እስከ ሞቃዲሾ፣ ከካርቱም እስከ ካይሮ አደገኛ ሰንሰለት ተዘርግቷል። ጉዳዩን በስፋት እንዳስሰዋለን። እንደ አውሮፓውያን አቆጣጠር ጁላይ 24 2024 የኢትዮጵያ አየር መንገድ ባወጣው መግለጫ ከኤርትራ ሲቪል አቪዬሽን ባለስልጣን በኩል ደብዳቤ እንደተጻፈለት ጠቁሞ ነበር። በዚህ ደብዳቤ መሰረትም ከእንደ አውሮፓውያን አቆጣጠር ከመስከረም 30 2024 ጀምሮ አየር መንገዱ ወደ አስመራ የሚያደርገው በረራ ይቋረጣል የሚል መልእክት መስፈሩን አየር መንገዱ ይፋ አድርጎ ነበር። ከፍተኛ መነጋገሪያን የፈጠረው ይህ አጋጣሚ በተፈጠረ ወቅት የኢትዮጵያ አየር መንገድ በጉዳዩ ላይ ከኤርትራ ሲቪል አቪዬሽን ባለስልጣናትና ከሚመለከታቸው አካላት ጋር ተከታታይ ንግግር እንደሚያደርግና በጉዳዩ ላይ መፍትሄ እንደሚያፈላልግ አያይዞ አስታውቆ ነበር። ይሁን እንጂ ይህ ከሆነ ከአንድ ወር በኋላ የኢትዮጵያ አየር መንገድ ሰኞ ዕለት ባወጣው መግለጫ ወደ አስመራ በረራ ለመቀጠል ከማይችልበት ደረጃ መድረሱን ይፋ አድርጓል። ከ September 3 ጀምሮ ወደ አስመራ መብረር አቁሜያለሁም ሲል እቅጩን ገልጿል። የኢትዮጵያ አየር መንገድ ወደ አስመራ መብረሩን ማቋረጡ እጅግ ያልተጠበቀ ብቻ ሳይሆን በአንድም ሆነ በብዙ መንገድ በኢትዮጵያና በአፍሪካ ቀንድ ውስጥ በፈጣን ሁኔታ እየተለዋወጡ ካሉ ክስተቶች ጋር የሚጋመድ ጉዳይ ነበር የሆነው። የኢትዮጵያ አየር መንገድ ወደ አስመራ በረራ ማቋረጡን ከማወጁ አንድ ቀን ቀደም ብሎ እሁድ ዕለት ሱዳን ከኢትዮጵያ ጋር የምትዋሰንበትን የጋላባት ድንበርን መተላለፊያ መዝጋቷን አስታውቃ ነበር። የገዳሪፍ ግዛት ባለስልጣናት ወደ ኢትዮጵያ ድንበር መተላለፊያ የሆነውን የጋላባት ኬላ የዘጉት ለሱዳን አዋሳኝ በሆኑ የአማራ ክልል አካባቢዎች በፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል ግጭት በመስፋፋቱ መሆኑን የሱዳን የዜና ምንጮች በስፋት ዘግበውታል። እነዚህ የሱዳን የዜና ምንጮች አማራ ክልል ከሱዳን ጋር የሚዋሰንባቸው የድንበር አካባቢዎች አሁን በፋኖ ኃይሎች እጅ ስር መውደቃቸውንም ይገልጻሉ። ይህ ደግሞ ኢትዮጵያ ከአየር በረራ ጋር በተያያዘ በኤርትራ አቅጣጫ ብቻ ሳይሆን በሱዳን በኩልም ከባድ ፈተና እየገጠማት መሆኑን አመላካች ነበር። በኢትዮ ሱዳን ድንበር በኩል ያለው ሁኔታ ላይ አዳዲስ ለውጦች መታየት መጀመሩ በተገለጸ ዕለት የግብጽ ባለስልጣናት ኢትዮጵያን የተመለከተ ክስ ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ማስገባታቸው ሲነገር ነው ያለው። በግብጽ የውጭ ጉዳይ ሚኒስቴር ባድር አብዳላቲ ተፈርሞ ለጸጥታው ጥበቃ ምክር ቤት የገባው ደብዳቤ ኢትዮጵያ በተናጠልና የታችኞቹ ተፋሰስ አገሮችን ፍላጎት ሳታማክል ለአምስተኛ ዙር የታላቁ ህዳሴ ግድብን ውሃ ሙሌት መጀመሯንም ይጠቅሳል። ግብጽ ከኢትዮጵያ ጋር በአባይ ተፋሰስ ዙሪያ ከስምምነት ለመድረስ ለ13 ዓመታት በትዕግስት ስትደራደር እንደቆየች የሚጠቅሰው የግብጽ ደብዳቤ፣ ሆኖም ኢትዮጵያ ለታችኞቹ የተፋሰስ አገሮች ተፈጥሯዊ የውሃ ድርሻና ባለቤትነት ተገቢውን እውቅና ለመስጠት ባለመፈለጓ ድርድሩ ስለመክሸፉም ያትታል። የግብጽ ደብዳቤ በዚህ መልኩ እያነጋገረ ባለበት ወቅት ደግሞ ከሶማሊያ ጋር የፈጠረችው አዲስ አይነት ሽርክናም በተመሳሳይ ትኩረት ሲስብ ነው የከረመው። ግብጽ ከሶማሊያ ጋር ባደረገችው ስምምነት ወደ 10,000 ሰላም አስከባሪ ጦር በሶማሊያ ለማስፈር እንቅስቃሴ መጀመሯ ትኩረት ስቦ ነው የሰነበተው። ግብጽ በመጪው ጥር ኢትዮጵያ የምትገኝበት የአፍሪካ ህብረት ሰላም አስከባሪ ኃይል በአዲስ ሲተካ ጦሯን ወደ ሶማሊያ ለማስገባት እየተዘጋጀች ትገኛለች። ከአንድ ሳምንት ቀደም ብሎ የግብጽ የጦር አውሮፕላኖች ወደ ሞቃዲሾ መሳሪያ ማጓጓዝ መጀመራቸው ይፋ መሆኑ አይዘነጋም። ወደ 300 ልዩ ኮማንዶ ወታደሮችም ወደ ሞቃዲሾ ልካለች የሚሉ ዘገባዎች ሲወጡ ቆይቷል። ይህ ደግሞ የግብጽ ባለስልጣናት እንደሚሉት በሶማሊያ የሰላም ማስከበር ተልዕኮ ለመካፈል የሚደረግ ጥረት ሳይሆን በኢትዮጵያ ላይ ወታደራዊና ጂኦፖለቲካዊ ጫና ለማሳደር የታለመ ነው ሲባል ሰንብቷል። ግብጽ ለ20 ዓመታት የምስራቅ አፍሪካ ሀገሮች በኢጋድና በአፍሪካ ህብረት ስር በሶማሊያ ሰላም ለማስከበርና ጠንካራ መሰረት ለመመስረት ጦር በማዝመት እንደ አልሸባብ ያሉ የሽብር ቡድኖችን ሲዋጉ በኖሩበት ወቅት ሰላም ማስከበሩን ለማገዝ ስትንቀሳቀስ አልታየችም። ይሁን እንጂ ከዚህ ሁሉ ዓመት በኋላ በሶማሊያ ሰላም ለማስከበር ተልዕኮ ሰራዊት ካላዋጣው ብላ ብቅ ማለቷ ዓላማዋ ከሰላም ማስከበር ይልቅ ኢትዮጵያ ላይ ጫና ማሳደርን ግብ ያደረገ ነው የሚል ከመላምት የዘለለ ድምዳሜን እያሰጠ ነው። የወቅቱን ኢትዮጵያን የከበበውን የአፍሪካ ቀንድ ተለዋዋጭ ሁኔታ የበለጠ ያጦዘውና ያወሳሰበው ደግሞ የጅቡቲ ገላጋይ መስሎ የመቅረብ ጉዳይ ነው። ጅቡቲ ከሰሞኑ ለኢትዮጵያ አማራጭ ወደብ ማቅረቧንና ነገር ግን ኢትዮጵያ ሀሳቡን እንዳልተቀበለችው መግለጿ ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ በአስታራቂ ሀሳብ ማቅረብ ስም ቤንዚን የማርከፍከፍ ዝንባሌ ነው በሚል ተተችቷል። ጅቡቲ የታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የሀገሪቱ የውጭ ጉዳይ ሚኒስቴር መሐመድ አሊ የሱፍ ለአሜሪካ ድምጽ መናገራቸው ትልቅ ትኩረት የሳበ ነበር። ሰውየው ለኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብን ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችውም ነበር ያሉት። ታጁራን ብቻ ሳይሆን የፈለጉትን አዲስ ወደብ ገንብተው የሚጠቀሙበት ቅርብ የባህር በር ለመስጠት ዝግጁ ብንሆንም አልፈለጉም ብለዋል። ሌላው ቀርቶ ከጅቡቲ መንግስት ጋር በጋራ የሚያስተዳድሩበት ወደብ ልንፈቅድላቸው ዝግጁ ሆነንም አልፈለጉም ሲሉ ነው የተዳመጡት። የጅቡቲ የውጭ ጉዳይ ሚኒስቴር አሊ የሱፍ አገራቸው ከቱርክና ከሌሎች አገሮች ጋር በመሆን ኢትዮጵያ ከሶማሊያ ጋር የገባችበትን የዲፕሎማሲ ፍጥጫ ለማርገብ ስትጥርና አማራጭ ሀሳቦችን ስታቀርብ መቆየቷንም ያውሳሉ። ኢትዮጵያ ለሶማሌላንድ በልዋጩ የአገርነት እውቅና በመስጠት የ20 ኪሎ ሜትር የባህር በር ለማግኘት ስትል የተፈራረመችው የመግባቢያ ስምምነት ቀጠናውን ውጥረት ውስጥ መክተቱ ጅቡቲ እንደሚያሳስባትም ገልጿል። በዚህ የተነሳ ወደ ግጭት የገቡትን ሶማሊያና ኢትዮጵያን ለማስታረቅ ጅቡቲ እንደ ታጁራ ያሉ ወደቦችን በአማራጭነት ለኢትዮጵያ እስከ መስጠት የሚደርስ ሀሳብ ማቅረቧንና በኢትዮጵያ ባለስልጣናት ባለመወደዱ መሰናከሉን ገልጿል። ሰውየው አገራቸው ጅቡቲ ሶማሊያና ኢትዮጵያን ለማስታረቅ ብዙ ርቀት እንደሄደች ለማሳየት የሰጡት መግለጫ በሌላ በኩል ኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዲፈጠር የሚጋብዝ መሰሪ መልእክት የያዘ መሆኑን የሚናገሩ አሉ። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሌላንድ ጋር ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት የሰውየው መግለጫ በር የሚከፍት ነው እየተባለም ተወቅሷል። ለዚህ ደግሞ ኢትዮጵያ የባህር ኃይል በታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች ወይ ተብለው ሲጠየቁ የሰጡትን በፍጹም አይሆንም የሚል መልስ የጠቀሱ አንዳንድ ወገኖችም ሀሳቡ ለሶማሊያ ዲፕሎማሲ ድጋፍ ለማድረግ የቀረበ እንጂ ለኢትዮጵያ በማሰብ የተነገረ አይደለም ብለዋል። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጭ የሆኑ ሀያላን ሀገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ፣ በዚህም የተነሳ በአፍሪካ ቀንድ አላስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች አገር ሆና ሳለ የቅርብ ጎረቤቷ ኢትዮጵያ የባህር ኃይል ማቋቋሚያ የባህር በር እንድታገኝ እንደማትፈልግ መናገሯ ለሰላማዊ ጉርብትና ያላትን በጎ ፈቃድ እንደማያሳይ ተተችቷል። ታጁራ ወደብን ኢትዮጵያ እንድትጠቀም ለማድረግ የቀረበው ግብዣ በጅቡቲ ባለስልጣናት የቀረበ ያረጀ ያፈጀ ሀሳብ መሆኑንም አንዳንድ ወገኖች ተናግረዋል። ከዚህ ቀደም በተለይም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመጨረሻ ዘመን ጀምሮ ኢትዮጵያ በታጁራ ወደብ በኩል ለመጠቀም ጥረት መጀመሯ ሲነገር መቆየቱንም አውስተዋል። በጠቅላይ ሚኒስትር ኃይለማርያም ደሳለኝ ዘመን ወደቡ ኢትዮጵያ ከውጭ ብረትና የድንጋይ ከሰል ለማስገቢያነት በምትኩ ደግሞ ከአፋር ክልል ይመረታል ተብሎ የተገመተውን የፖታሽ ማዕድን ኤክስፖርት ልታደርግበት ጥረቶች መጀመራቸውን በሰፊው ሲነገር እንደቆየ የወቅቱ ዜና ነበር። ኢትዮጵያ ታጁራን የመጠቀሟ አጀንዳ አዲስ አይደለም የሚሉ ተቺዎች እንደ አውሮፓውያን አቆጣጠር በ2020 ትራንስፖርትና ሎጂስቲክስ ሚኒስቴር በዚህ ወደብ በኩል አገሪቱ 25000 ሜትሪክ ቶን ብረትና 50000 ሜትሪክ ቶን ድንጋይ ከሰል ከውጭ ማስገባቷን መግለጹን እንደ መረጃ ያቀርባሉ። ከኢትዮጵያ አየር መንገድ የአስመራ በረራ መቋረጥ እስከ ኢትዮ ሱዳን ድንበር መዘጋት፣ ከጅቡቲ አስታራቂ መስሎ የወደብ አማራጭ ማቅረብ እስከ የግብጽ በሶማሊያ ሰላም አስከባሪ ኃይል ማስፈር አጀንዳ ድረስ ኢትዮጵያን ማዕከል ያደረገው ሰሞነኛው ቀጠናዊ የጂኦፖለቲካ ደባ ዑደቱ በፍጥነት እየተቀያየረ ኢትዮጵያን ማስጨነቁን ቀጥሏል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት እስከገባው ኢትዮጵያን እስከተመለከተው የግብጽ ክስ ድረስ የምስራቅ አፍሪካ ቀውስን የበለጠ የሚያባብስ የተበታተነ የሚመስል ነገር ግን የተቀናጀ የፖለቲካ ሴራ አካል መሆኑን አንዳንዶች ይገልጻሉ። ኢትዮጵያና ሶማሊያ የገቡበትን ዲፕሎማሲያዊ ፍጥጫ ተገን በማድረግ በኢትዮጵያ ዙሪያ እየተካሄደ ያለ ግዙፍ የጂኦፖለቲካ ደባ አካል እንደሆነም ያክላሉ። የውሃ ተመራማሪው አቶ ፈቅ አህመድ ነጋሽ ግብጾቹ ከሰሞኑ በኢትዮጵያ ላይ ጫና ለማሳደር ላይ ታች የሚሉት በአሜሪካ ሊፈጠር የሚችለውን የፖለቲካ ለውጥ ታሳቢ በማድረግ ነው ይላሉ። ከዚህ ቀደምም ለሁለት ጊዜ ያህል የጸጥታው ጥበቃ ምክር ቤት እንዳመለከተው ግብጾች የታላቁ ህዳሴ ጉዳይን በተመለከተ ክስ ይዘው መሄዳቸውን የሚጠቅሱት አቶ ፈቅ፣ ይሁን እንጂ የጸጥታው ጥበቃ ምክር ቤት ጉዳይ አይመለከተኝም፣ የአፍሪካ ህብረት ይመልከተው ብሎ እንደመለሰውም ያወሳሉ። የአሁኑን ክስም ግብጾቹ ለተመድ ምክር ቤት ያስገቡት ከዚህ የተለየ ውጤት ይኖረዋል ብለው እንደማይገምቱም ተመራማሪው ገልጸዋል። ኢትዮጵያ ግድቡን ውሃ በሞላች ወይም ለየት ያለ እንቅስቃሴ ባደረገች ቁጥር ግብጾች ዓለም አቀፍ ግርግር መፍጠራቸው የተለመደ ነው ይላሉ። ግብጾቹ የአሁኑን ክስ ማስተጋባታቸው በተለይ 2 ወራት በቀረው በአሜሪካ ምርጫ የቀድሞ የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ሊመረጡ ይችላሉ ብለው በማሰብ ሊሆን እንደሚችልም ነው ግምታቸውን የሚያስቀምጡት። ግብጾች የታላቁ ህዳሴ ግድብ ፕሮጀክትን ለማስተጓጎል ያልሞከሩትና ያልፈነቀሉት ድንጋይ እንደሌለ የሚጠቅሱት አቶ ፈቅ ምንም ቢያደርጉም ግን ኢትዮጵያ በብዙ ትግል ግድቡን ወደ ማጠናቀቁ መድረሷንም ገልጿል። የቀራቸው አማራጭ አንድ ብቻ ነው፣ እሱም የኃይል አማራጭ ነው። ነገር ግን ስለሚያከስራቸው አይሞክሩትም። ውሃውን አስታከው ወደ ግጭት መግባት እንደማያዋጣቸው ያውቁታል። ምክንያቱም ግጭትም አደረጉ አላደረጉ ወንዙ ዞሮ ዞሮ ወደ እነሱ አቅጣጫ መፍሰሱ አይገታም። ምናልባት በሶማሊያ በኩል በመጠቀም ኢትዮጵያን የመተናኮል አካሄድ ሊከተሉ ይችላሉ። ኢትዮጵያን የማዳከም ሌላም አማራጭ ካገኙ ከመጠቀም ወደኋላ የሚሉ አይመስለኝም። ግብጾች ኢትዮጵያን ለመጉዳት ሰበብ እየፈለጉ ነበር። አሁን እሱን እያገኙ ይመስላል። የሰሞኑን ክስ የሚያመላልሱት ግድቡን በተመለከተ እስከ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሄደናል ለማለት ካልሆነ በስተቀር ኢትዮጵያን ለመጉዳት ጥረት የሚያደርጉት በውሃ ጉዳይ ሳይሆን ሌሎች ሰበቦችን እየፈለጉ ነው። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ደግሞ ከነዚህ ሰበቦች አንዱ ሆኖላቸዋል ሲሉ የግብጾቹን የሴራ እቅድ ተንትነውታል። የቀድሞ ዲፕሎማት የውጭ ግንኙነትና የፖለቲካ ሳይንስ ባለሙያው ፕሮፌሰር ብሩክ ኃይሉ በበኩላቸው ኢትዮጵያ በቀጠናው ስታበረክት የቆየችው ሰላምና መረጋጋት የመፍጠር ሚናም ሆነ በተለይም በሶማሊያ የነበራት የሰላም ማስከበር ጥረትና የዋለችው ውለታ መዘንጋቱን ያወሳሉ። ኢትዮጵያ የቀጠናው አገሮች ከቀውስ እንዲወጡ ብዙ ዋጋ መክፈሏንም በቁጭት ያስረዳሉ። ሶማሊያን ያዳነው የኢትዮጵያ መንግስትና የኢትዮጵያ ሰራዊት እኮ ነው። ነገር ግን ይህ ውለታ አልተነገረም። የኢትዮጵያ ሰላም አስከባሪ ኃይል ነው መጀመሪያ ገብቶ የሶማሊያን ሁኔታ በማረጋጋት ለአፍሪካ ህብረት ሰላም አስከባሪ አሚሶም ያስረከበው። የኢትዮጵያ ጦር ሁለት ትልልቅና ከባድ የአልሸባብ እንቅስቃሴ ያለበትን አካባቢ ነበር ገብቶ ሰላምና መረጋጋት ለመፍጠር እንዲሰራ የተመደበው ብሏል። ቀጥለውም የሶማሊያ መንግስት ይህን ውለታ ዘንግቶ የኢትዮጵያ ሰራዊትን በግብጽ ለመተካት መንቀሳቀሱ የኢትዮጵያን ጥቅም የሚጎዳ ነው ብለውታል። ከ17 ዓመታት በላይ መስዋዕትነት የከፈለው የኢትዮጵያ ሰራዊት በግብጽ ሰራዊት ለመተካት መንቀሳቀሳቸው ከበስተጀርባው ብዙ ዓላማ አለው የሚሉት ፕሮፌሰሩ እኛ ሉዓላዊ ሀገር ነን፣ የራሳችን ብሔራዊ ፍላጎትም አለን። ከግብጽ ጋር ደግሞ የቆየ ያልተቋጨ የጂኦፖለቲካ ቁርሾ አለን። ብሔራዊ ጥቅማችንን የሚጎዳ ፕሮፓጋንዳ ሲከፈትብን ኖሯል። ተቃዋሚዎችንና ሸማቂዎችን በመደገፍና በማስታጠቅ ሲልኩብን ኖሯል። አሁን እሱን አልፈው በራችን ድረስ መጥተው ጦር ለማስፈር የሚያደርጉት ጥረት በግልጽ ያልታወጀ ቢሆንም ጦርነት ነው ብለውታል። በአሁኑ ወቅት የኢትዮጵያና የሶማሊያ ውጥረትን ለፖለቲካ ትርፍ ለመጠቀም ከካይሮ እስከ ካርቱም፣ ከአስመራ እስከ ጅቡቲና ሞቃዲሾ ድረስ ያሉ ኃይሎች የተበታተነ ቢመስልም የተሰናሰነ ጥረት ጀምረዋል። የውጭ ኃይሎችን ብቻ ሳይሆን በውስጥ ያሉ በርካታ አካላትንም ኢትዮጵያን ለመጉጃ መሳሪያነት የመጠቀም ሴራ ሊሸረብ እንደሚችል ተንታኞች ግምታቸውን እየተናገሩ ነው። እንደ አልሸባብ ያሉ የሽብር ቡድኖችን አስታጥቀው ወደ ኢትዮጵያ ድንበር ሊልኩ ይችላሉ የሚለው ትንተናም ሌላኛው ነው። ከዚህ በመለስ ደግሞ በኢትዮጵያ ውስጥ የሚንቀሳቀሱ የትጥቅ ቡድኖችንም ሊደግፉና ሊያሰማሩ እንደሚችሉ የሚያወሱ አልጠፉም። ኢትዮጵያ እየመጣ ካለው ፈታኝና ውስብስብ የጂኦፖለቲካ ደባ ራሷን ለመጠበቅ በውስጥ የተለያዩ የትጥቅ ቡድኖችን እንቅስቃሴ በሰላም መፍታት እንደሚኖርባትም እየተወተወተች ነው። በውጭ የተለያዩ የዲፕሎማሲ አማራጮችን በመጠቀምም የሀገርን ጥቅም ለማስጠበቅ ከሚደረገው ጥረት ጎን ለጎን ውስጣዊ ሽኩቻን በመግታት አንድነትን ማጠናከር ለነገ የማይባል ጉዳይ እንደሆነም ተንታኞች እያሳሰቡ ነው።